ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰራ።
ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የዜና መርሃ ግብር ሲሆን የሐምሌ 10 ቀን 2017 ዓ.ም የሞርስ ዜና እነሆ ጀመረ።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
አርእስተ ዜና። የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ አድርጎ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን አጸደቀ። ሰራዊቱ ወቅታዊ ሁኔታዎችን የሚያነብ፣ የመወሰን ችሎታው ከፍተኛ የሆነ፣ ኃይልን ማደራጀትና የማስተባበር ልምድ ያካበተ መሆኑን ሌተናል ጀነራል አለምሸት ደግፌ ተናገሩ። ኢትዮጵያ በምትጀምራቸውና በምትጨርሳቸው ተግባራት ደስ የማይላቸው ኃይሎችን አደብ ለማስገዛት ሌት ተቀን እንዘጋጃለን ሲሉ የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ገለጹ። በትግራይ እንደ ስላሴ ሽረ ከተማ ሁለት እንስቶች ላይ አሲድ ተደፍቶባቸው ጉዳት እንደደረሰባቸው ተሰማ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በመትከል ማንሰራራት በሚል መሪ ሀሳብ የ2017 ዓ.ም የችግኝ ተከላ መርሃ ግብርን በተቋም ደረጃ አስጀመሩ። በመከላከያ ጠቅላይ መምሪያ የችግኝ ተከላን መርሃ ግብር ያስጀመሩት ፊልድ ማርሻል ብርሃኑ ጁላ በዚህ ዓመት በሀገር አቀፍ ደረጃ 7.5 ቢሊዮን ችግኝ ለመትከል መታቀዱን አውስተው ይህንኑ እቅድ ለማሳካት እንደ መከላከያ 18 ሚሊዮን ችግኞች ይተከላሉ ብለዋል። የችግኝ ተከላው የመከላከያ ሰራዊቱ ባለባቸው የግዳጅ ቀጣናዎች ሁሉ የሚከናወን ነው። የመከላከያ ሰራዊቱ ሰው ሰራሽ እና የተፈጥሮ አደጋዎችን በመከላከል ተልዕኮውን የሚወጣ ከመሆኑም በላይ ችግኝ የመትከል ባህሉን ከሀገር አልፎ የሰላም ማስከበር ግዳጅ በሚወጣባቸው ሀገሮች ጭምር ማሳካቱን ተናግረዋል። ባለፉት ዓመታት በሀገራችን የተከናወኑት የአረንጓዴ አሻራ ተግባራት ኢትዮጵያውያን በአንድነት ያሳኩት ድንቅ ስራ መሆኑን ፊልድ ማርሻል ብርሃኑ ገልጸዋል። ከዚህ መርሃ ግብር ጋር ተያይዞ የክረምት በጎ ስራ መርሃ ግብርም በይፋ መጀመሩን ፊልድ ማርሻል ብርሃኑ ጁላ አንስተዋል። ችግኝ መትከል ሰፊ የተፈጥሮ ጸጋን ከማላበስ ባለፈ በምግብ ራስን ለመቻል የተጀመረውን ጥረት የሚያሳካ መሆኑን የገለጹት ደግሞ የመከላከያ ግብርና ዘርፍ ሚኒስትር ዴኤታ አቶ ቶማስ ቶት ናቸው። የችግኝ ተከላ መርሃ ግብሩ ሰራዊቱ በሚገኝባቸው ሁሉም አካባቢዎችና ከሌሎች ሚኒስቴር ተቋማት ጋር የሚተገበር ነው ብለዋል። መከላከያ በበጎ ፈቃድ ረገድ ከዚህ ቀደም ለተቸገሩ ወገኖች ቤት በመስራት፣ ለተማሪዎች የትምህርት ቁሳቁስ ድጋፍ በማድረግ፣ ደም በመለገስ እና ችግኝ በመትከል ያበረከተውን አስተዋጽኦ ገልጸዋል። ከካምፓችን ወደ ህዝባችን በሚል መሪ ቃል የተጀመረው መርሃ ግብር በዚሁ የክረምት ወቅትም ተጠናክሮ የሚቀጥል መሆኑን ሚኒስትር ዴኤታው ተናግረዋል። በችግኝ ተከላና የበጎ ፈቃድ አገልግሎት ማስጀመሪያ መርሃ ግብሩ ላይ የመከላከያ ግብርና ሚኒስትር ዴኤታ አቶ ቶማስ ቶት፣ የፋይናንስ ዘርፍ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ፣ ጀነራል መኮንኖች፣ የሰራዊቱ አመራሮች፣ የመከላከያ የክብር አባላትና የተለያዩ ሀገራት ወታደራዊ አታሼዎች ተገኝተዋል። ዘገባው የአብዮት ዋሚ ነው። የ12ኛ ክፍል ብሔራዊ ፈተና ውጤት ጳጉሜ ወር ላይ ይፋ እንደሚደረግና መስከረም 8 ቀን 2018 ዓ.ም ሁሉም ዩኒቨርሲቲዎች ተማሪዎች እንደሚቀበሉ ትምህርት ሚኒስቴር አስታወቀ። ትምህርት ሚኒስቴር በሰጠው መግለጫ ትምህርታቸውን በሰላምና ደህንነት ምክንያት ዘግይተው በጀመሩ የአማራ ክልል አካባቢዎች ያሉ ተማሪዎች እንዲሁም የተወሰኑ የሕግ ታራሚዎች ፈተናውን ነሐሴ ወር ላይ እንደሚወስዱ የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ አስታውቀዋል። አጠቃላይ ፈተናውን የሚወስዱት 4966 ተፈታኞች ሲሆኑ ፈተናውን ከነሐሴ 26 ቀን እስከ ነሐሴ 28 ቀን 2017 ዓ.ም ድረስ በወረቀት እንደሚወስዱ ተገልጿል። እነዚህ ተማሪዎች ፈተናቸውን ከወሰዱ በኋላ አጠቃላይ የሁሉም የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት ጳጉሜ ወር ላይ ይፋ ይደረጋል ተብሏል። መስከረም 8 ቀን 2018 ዓ.ም ደግሞ ሁሉም ዩኒቨርሲቲ ተማሪዎችን እንደሚቀበሉ ትምህርት ሚኒስቴር አስታውቋል። የሕዝብ ተወካዮች ምክር ቤት የገቢ ግብር ማሻሻያ አዋጅን በ5 ተቃውሞ በ12 ድምፅ ተአቅቦ በአብላጫ ድምፅ አጸደቀ። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ የገቢ ግብር አዋጅ ማሻሻያው ከግብር ነፃ የሆነው ከመቀጠር የሚገኝ ገቢ ከፍ እንዲል የተደረገ በመሆኑ ዝቅተኛ ገቢ ባላቸው ተቀጣሪዎች ላይ የግብር ጫናውን እንደሚቀንስ፣ የግብር መሰረቱ እንዲሰፋ፣ መንግስት ከገቢ ግብር የሚያገኘው ገቢ በአንጻራዊ ሁኔታ ከፍ እንዲል አጋዥ መሆኑን አመልክተዋል። በማሻሻያው ላይ ከበርካታ ባለድርሻ አካላት ጋር ውይይት እንደተደረገበትና እንደ ቋሚ ኮሚቴም ሰፊ ጊዜ ተወስዶበት የተዘጋጀ ማሻሻያ ነው ብለዋል። የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው ማሻሻያው ለረጅም ጊዜ ውይይት የተደረገበትና የሀገራት ልምድ የተወሰደበት ነው። ማሻሻያው ዘመኑን የዋጀ ነው ሲሉ ተናግረዋል። አዋጁን የተቃወሙ የምክር ቤት አባላት የገቢ ግብር ማሻሻያው የመንግስት ሰራተኛውን የኑሮ ሁኔታ ታሳቢ ያላደረገ ማሻሻያ በመሆኑ ምክር ቤቱ ማሻሻያውን በድጋሚ እንዲፈትሸው ጠይቀዋል። የገቢ ግብር አዋጁ ከዚህ ቀደም ሰፊ የክርክር ነጥቦች የተነሳባቸው ጉዳዮች ላይ ማስተካከያ ሳይደረግበት ነው በ5 ተቃውሞ በ12 ድምፅ ተአቅቦ በአብላጫ ድምፅ የጸደቀው። ይህ በእንዲህ እንዳለ የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ አድርጎ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን አጸደቀ። የተሻሻለው አዋጅ በቀጣይ ዓመት ለሚካሄደው ሀገራዊ ምርጫ 26 አንቀጾች ላይ ማሻሻያ የተደረገበት ነው ተብሏል። የተሻሻለው አዋጅ ሀገራዊ የፖለቲካ ፓርቲ ለመሆን የስድስት ክልሎችን ድጋፍ ማግኘትን ያስገድዳል። የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ህዝበ ሙስሊሙ በተቀሩት 5 ቀናት የምርጫ ምዝገባውን እንዲያጠናቅቅ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ አቀረበ። ምክር ቤቱ ምርጫ የሚከናወንበት የጊዜ ሰሌዳ ይፋ ያደረገ ሲሆን የምርጫ ምዝገባው በመጪው እሁድ ሐምሌ 13 ቀን 2017 ዓ.ም የሚጠናቀቅ መሆኑ ተመላክቷል። የመራጮች ምዝገባ ሂደትን 98% በማጠቃለል ላይ ይገኛል ያለው ምክር ቤቱ በተወሰኑ የሀገሪቱ አካባቢዎች ከምዝገባ ጋር በተያያዘ የምዝገባ መዘግየትና በሌላው አካባቢ ክረምት ከመግባቱ ጋር ተያይዞ የትራንስፖርት በቀጠሮ አካባቢ አለመድረስ እንዲሁም ወቅቱ ከብሔራዊ ፈተና ወቅት ጋር መገናኘት የምርጫ ቁሳቁስ በወቅቱ ያለማድረስ ምዝገባውን እንዳዘገየው አስታውቋል። ስለሆነም አለ ምክር ቤቱ፣ ስለሆነም ከዛሬ በኋላ በቀሩት 5 የምዝገባ ቀናት በሁሉም የሀገሪቱ ክፍል የሚገኙ ሙስሊሞች የዘነጋውን በማስታወስ ያልሰማውን በማሰማት የምርጫ ምዝገባቸውን እንዲያደርጉ የምርጫ አስፈጻሚ ቦርዱ ሰብሳቢ ዶክተር አብዱል አዚዝ ኢብራሂም ጥሪ አቅርበዋል። በዚህም መሰረት ምዝገባው እንደተጠናቀቀ ከነሐሴ 9 ቀን 2017 ዓ.ም እስከ እሁድ ነሐሴ 11 ቀን 2017 ዓ.ም በመላ ሀገሪቱ የመጀመሪያ ለወረዳ ምክር ቤት ምስረታ የሚረዳው በየመስጅዶቹ የሚደረግ ምርጫ እንዲካሄድ መወሰኑን ገልጸዋል። ከሐምሌ 30 እስከ ነሐሴ 4 ቀን 2017 ዓ.ም ድረስ ደግሞ የሙስሊሙ ማህበረሰብ ለመጅሊስ ምርጫ የሹራ ሳምንት ወይም 5 የሹራ ቀናት እንደሚሆን በመግለጫው ወቅት አስታውቀዋል። ነሐሴ 9 ቀን 2017 ዓ.ም የታላላቅ ሊቃውንት ዑለማዎች የምርጫ ዘርፍ የተቀሩት የምሁራን እና የወጣቶች ምርጫ እሁድ ነሐሴ 11 ቀን 2017 ይካሄዳል ብለዋል። በዚህም የሁሉም የሌሎች የመጅሊስ ምርጫ ተጠናቆ ጁምዓ ነሐሴ 30 ቀን የፌዴራል የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ተካሂዶ የስራ አስፈጻሚ ፕሬዝዳንትና ወሳኝ ኃላፊዎችን ምርጫና ቀጥሎ ባሉት 2 ቀናት ተመራጩ አመራር ከነባሩ የመጨረሻ አመራር ርክክብ ይፈጽማል ሲሉም የጊዜ ሰሌዳውን ይፋ አድርገዋል። በኦሞ ወንዝ መሙላትና የቱርካና ሐይቅ መስፋፋት ምክንያት ከቀያቸው ለቀው ለመውጣት መገደዳቸውን የዳሰነች ወረዳ ነዋሪዎች ገለጹ። ከ65 ሺህ በላይ አርብቶ አደሮች ሲፈናቀሉ ከ81 ሺህ በላይ ሰዎች አደጋ ውስጥ ይገኛሉ ያለው ዘገባ በደቡብ ኦሞ ዞን ለኦሞ ወንዝ ገባር በሆኑ አካባቢዎች ማለትም በላይኛው ተፋሰስ ከፍተኛ ስፍራ ላይ በሚገኙ አካባቢዎች በደረሰ የጎርፍ መጥለቅለቅ ምክንያት የዳሰነች ወረዳ ነዋሪዎች የመኖሪያ ቀያቸውን ለቀው ለመውጣት መገደዳቸውን ገልጸዋል። የኦሞ ወንዝ ሙላት ባስከተለው የጎርፍ መጥለቅለቅና የቱርካና ሐይቅ መስፋፋት ምክንያት የመኖሪያና የእርሻ ቦታቸውን ሙሉ ለሙሉ በውሃ ተውጦብናል ብለዋል። ጎርፉ ወደ ዋና ከተማዋ ኦሞራቴ ለመግባት 1 ኪሎ ሜትር ብቻ ቀርቶታል ሲሉም አክለዋል። ወንዙ ከባለፈው ሳምንት መጀመሪያ አንስቶ ከፍታውን በመጨመር ከመደበኛ መስመሩ እየወጣ እንደሚገኝ የገለጹ ሲሆን የከተማዋ ነዋሪዎች መንገድ የለቀቀውን የጎርፍ ውሃ በመገደብ ወደ ከተማዋ እንዳይገባ ለማድረግ ያደረጉት ጥረት እንዳልተሳካና በጥቂት ቀናት ውስጥ በርካታ ነዋሪዎችን እንዳፈናቀለ አሁንም መጠኑ እየጨመረ እንደሚገኝ ለአሃዱ ነግረውታል። የኢትዮጵያ እግር ኳስ ፌዴሬሽን ከብሔር ስም ጋር በተገናኘ ታሪካዊ ውሳኔ ማሳለፉ ተሰማ። የኢትዮጵያ እግር ኳስ ፌዴሬሽን በሀገሪቱ በሁሉም የሊግ እርከን የሚገኙ ክለቦች በ2018 የውድድር ዓመት ምዝገባ ወቅት የክለብ ስያሜያቸው ከብሔር ስም ጋር የተገናኘ ከሆነ በመቀየር ማስመዝገብ እንደሚኖርባቸው አዟል። ከዚህም በተጨማሪ ክለቦች በኦፊሴላዊ መለያ ወይም አርማ ላይ ፖለቲካዊና የብሔር ይዘት ያላቸው መልእክቶችና ምስሎችን መጠቀም የተከለከለ መሆኑን ፌዴሬሽኑ አስገንዝቧል። ኢትዮጵያ በምትጀምራቸውና በምትጨርሳቸው የልማት ተግባራት የሚከፉና ደስ የማይላቸው ኃይሎችን አደብ ለማስገዛት የሀገርን ሰላምና ደህንነት ለማስጠበቅ ሌት ተቀን እንዘጋጃለን ሲሉ የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ገለጹ። ዳሎል ማዕከላዊ እዝ በጊቤ ማሰልጠኛ ማዕከል በታክቲካል አመራርነት ያሰለጠናቸውን ወታደሮች አስመርቋል። በምረቃ መርሃ ግብሩ ላይ የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ እንደ መደበኛ የሀገር መከላከያ ሰራዊትና እንደ ፕሮፌሽናል ሰራዊት በተከታታይ ስልጠናዎች ውስጥ ማለፍ አስፈላጊ እንደሆነ ገልጸዋል። እየተዋጋን እናሰለጥናለን፣ እያሰለጠንን እንዋጋለን በሚል ከ2016 ዓ.ም ጀምሮ በተደረጉ ተከታታይ ስልጠናዎች ወታደራዊ አቅም ተገንብቷል። የዕለቱ ተመራቂዎችም የዚሁ ማሳያ እንደሆኑ ገልጸዋል። የዳሎል ማዕከላዊ እዝ ምክትል አዛዥ ሜጀር ጀነራል አብዱሮ ከድር፣ የማሰልጠኛ ማዕከሉ ኃላፊ ሌተና ኮሎኔል አርአያ ገብሬ፣ የጦር መኮንኖች፣ የጅማ ዞን ምክትል አስተዳዳሪ አቶ ዩሱፍ ሻረው፣ የሃይማኖት አባቶችና የሀገር ሽማግሌዎች ታድመዋል። ዘገባው የኢያሱ መሰለ ነው። ሌተናል ጀነራል አለምሸት ደግፌ ሰራዊታችን አሉ። ሰራዊታችን በስልታዊ ስልጠናዎች የተኩስ ችሎታውን በማሳደግ የተሰጠውን ተልዕኮ አጉልቶ በመፈጸም የተደራጀ እዝና ቁጥጥር በማድረግ ዝግጁነቱን በማጠናከር ከምንጊዜውም በላይ የውጊያ መርሆችን በመተግበር በታጠቀው ትጥቅ ጠላትን ተዋግቶ መደምሰስ የሚያስችል አቅም መፍጠሩን ገለጹ። የጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ በደቡብ እዝ ማሰልጠኛ ማዕከል ተገኝተው በስልጠና ላይ ለሚገኙ የሻለቃና የሻምበል አመራሮች የአመራር ትምህርት በሰጡበት ወቅት ነው ይህንን ያሉት። እንደ ተቋም ጠንካራ፣ ጽኑ፣ ቆራጥ ኃይል በመገንባት ወታደራዊ ዝግጁነትን በስልጠና በማሳደግ በየጊዜው በማደራጀት ፈጣን ተነቃናቂ ኃይል ተቋማችን ለሚሰጠን ተልዕኮ በብቃት መወጣት የሚችል በአካል ብቃትና በስነ አእምሮ የዳበረ በስነ ልቦና የታነጸ ሞራል ያለው ኃይል መገንባቱንም አንስተዋል። ሰራዊታችን የዕለት ተዕለት እንቅስቃሴውን በኃላፊነት መንፈስ በመተግበር እርስ በርስ በመደጋገፍ ውጊያን የሚጨርስና በድል የሚወጣ በእቅድ የተሰጠውን ተልዕኮ በራሱ ተነሳሽነት ጨምሮ የሚሰራ ወቅታዊ ሁኔታዎችን የሚያነብ የመወሰን ችሎታው ከፍተኛ የሆነ ኃይልን ማደራጀትና የማስተባበር ልምድ ያካበተ መሆኑንም ሌተናል ጀነራል አለምሸት ደግፌ ተናግረዋል። በሁኔታዎች ቀደምተኝነት የሚያተርፍ ወጥ አሰራር የሚከተል ሆኖ ከዘመኑ ቴክኖሎጂ ጋር የሚራመድ ጠላትን መደምሰስ የሚችል አመራርና ተማሪዎችን የማፍራት ተግባር በስልጠና ተጠናክሮ ሊቀጥል እንደሚገባው የገለጹት ጀነራል መኮንኑ ማሰልጠኛ ማዕከሉ ለስልጠና እየሰጠ ያለው ከፍተኛ ትኩረትና የአሰልጣኞች የማሰልጠን ብቃት ለሰልጣኙ አቅም ወሳኝ ሚና እንዳለውም አመላክተዋል። ዘገባው የበላይ ታደለ ነው። ሰኞ ሐምሌ 7 ቀን 2017 ዓ.ም በትግራይ እንዳ ስላሴ ሽሬ ከተማ ሁለት እንስቶች ላይ አሲድ ተደፍቶባቸው ጉዳት እንደደረሰባቸው ተሰማ።
ለጊዜው ስሙ ይፋ ያልተደረገ አንድ ግለሰብ በከተማዋ በሚገኘው አንድ መጠጥ ቤት በሚሰሩ ሁለት እንስቶች ላይ አሲድ በመድፋት ከባድ የአካል ጉዳት ያደረሰባቸው መሆኑን ተከትሎ ድርጊቱ በርካቶችን አሳዝኗል። የከተማ የፖሊስ ምንጮች ዘንድ ስልክ ደውዬ የወንጀል ተግባሩ መነሻና አፈጻጸም እየተጣራ ነው የሚል መልስ አግኝቻለሁ ያለው ቲክቫህ ኢትዮጵያ ነው። የጭካኔ ድርጊቱ የመጠጥ ቤቶቹ በስፋት በሚገኙበት 03 ቀበሌ ተብሎ በሚጠራ አካባቢ መፈጸሙን ያረጋገጡት ምንጮች ማንኛውም መነሻ ይኑረው አስነዋሪ እርምጃው ከሰብአዊነት ያፈነገጠ ጭካኔ የተሞላበት ነው በማለት ገልጸውታል። ሌሎች ነዋሪዎች ደግሞ አሲድ በላያቸው ላይ የተደፋባቸው እንስት እህቶች ለሕይወት አስጊ በሆነ ሁኔታ ላይ የሚገኙ መሆኑን እና በሴቶች ላይ የሚፈጸመው ይህን መሰል አስነዋሪ ጥቃት ማስቆም ካቃተን እንደ ሕዝብ የመቀጠል ዕጣ ፈንታችን ጥያቄ ውስጥ ይወድቃል ሲሉ በአጽንኦት ነግረውኛል ሲል የዘገበው ቲክቫህ ኢትዮጵያ ነው። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰቦች እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ ላስታውሳችሁ። የሕዝብ ተወካዮች ምክር ቤት ዛሬ አስቸኳይ ስብሰባ አድርጎ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ማጽደቁ፣ ኢትዮጵያ በምትጀምራቸውና በምትጨርሳቸው ተግባራት ደስ የማይላቸው ኃይሎችን አደብ ለማስገዛት ሌት ተቀን እንዘጋጃለን ሲሉ የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጄኔራል ዘውዱ በላይ መግለጻቸው፣ ሌተናል ጀነራል አለምሸት ደግፌ ሰራዊቱ ወቅታዊ ሁኔታዎችን የሚያነብ የመወሰን ችሎታው ከፍተኛ የሆነ ኃይልን ማደራጀትና የማስተባበር ልምድን ያካበተ መሆኑን መናገራቸው፣ ሰኞ ሐምሌ 7 ቀን 2017 ዓ.ም በትግራይ እንደስላሴ ሽሬ ከተማ ሁለት እንስቶች ላይ አሲድ ተደፍቶባቸው ጉዳት የደረሰባቸው መሆኑን የተመለከተ መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ ከሚደርሰው የዜና መርሃ ግብር የሐምሌ 10 ቀን 2017 የሞርስ ዜና የእስካሁኑ ነበር። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።